نبينا محمد وعلى آله وصحبه أجمعين. أما بعد، فإن الأمر بالمعروف والنهي عن المنكر أصل من أصول الدين ومن أخص أوصاف المؤمنين. قال الله تعالى: والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم. በአላህ ስብሓነሁ ወተዓላ ፍቃድ በዛሬው ዕለት ወንድሞች የመረጡት የሆነ ርዕስ አለ። ይህን ርዕስ ሁላችሁም ሚዲያ ላይ ተለቋል፣ አይታችሁታል። በሰለፍዮች መካከል ሊኖር የሚገባው መስተጋብር የሚል ነው። መውዱዕ አህም ሚን ሃዛ፣ ከዚህ ይበልጥ እጅግ በጣም አሳሳቢና አንገብጋቢ የሆነ ርዕስ እናያለን። ከዚያው ጋር ትስስርነትና ግንኙነት ያለው ማለት ነው። እኛ አላሁ ዐዘ ወጀለ ይችን ኡማ ትልቅ ክብር ሰጥቷታል። ትልቅ ደረጃ ያላቸው ነብይ ልኮላታል። መልእክተኛው ዓለይሂ ሰላቱ ወሰላም ሪሳላቸውን አስተላልፈዋል። አማናቸውን አድርሰዋል። ኡማውን መክረዋል። ተረከ ኡመተሁ አላ መሐጀትን በይዳ፣ ጥርት ባለች ጎዳና ላይ ኡማቸውን ትተዋቸው ነው የሞቱት። ሌሊቱ እንደ ቀን የሆነ መጥመም ያለበት ሰው ካልሆነ በስተቀር ማንም በማይጠምበት ሁኔታ ማለት ነው። አላህ ስብሓነሁ ወተዓላ ሐቅን ምንጊዜም መከተል እንዳለብን መክሮናል። የአማኞች ባህሪ መገለጫ በመልካም ነገር ያዛሉ፣ ከመጥፎ ነገር ይከለክላሉ። አማኞች ባህሪያቸው ነው። አላህና መልእክተኛውን ይታዘዛሉ። ምንጊዜም ሐቅ ላይ ያሉ ሰዎች ቁጥራቸው ዝቅተኛ መሆኑን ማወቅ አለብን። ላ ተግተረ ቢከስረት ናስ፣ በሰዎች ቁጥር ብዛት መሸወድ የለብንም። ለምን? አልከስራ መዝሙመቱን ፊ ኪታቢላህ፣ የቁጥር ብዛት ሐቅ ላይ ካልሆነ በቁርአን የተወገዘ ነው። ኩን መአል ሐቅ ዳኢመን ወአበደን፣ ምንጊዜም ከሐቅ ጋር መሆን እንዳለብን አንድ ሰው ብቻውን እንኳ ቢሆን ማለት ነው ሐቅ ጋር መሆን ያለበት። ላ ተዱሩከ አልቂላ ከማ ቃለ አላሁ ስብሓነሁ ወተዓላ ወኢን ቱጢዕ አክሰረ መን ፊል አርድ ዩድሉከ አን ሰቢልላህ። አብዛኛዎቹን ብትከተላቸው ብትታዘዛቸው ምድር ላይ ካሉት ብዙሃኖቹን የምትከተልና የምትታዘዝ ከሆነ ዩድሉከ አን ሰቢልላህ፣ ከአላህ መንገድ እንድትስት ያደርጉሃል ይላል አላሁ ዐዘ ወጀለ። በቁጥር ብዛት መሸወድ የለብንም። ከዛሊክ በቁጥር ማነስ መሸወድ የለብንም። ሐቅ ሐቅ ነው። ሐቅን የሚከተሉ ሰዎች ቁጥራቸው ብዙውን ጊዜ ከአህለል ባጢል ጋር ሲወዳደር በጣም ዝቅተኛ ሆኖ ነው የምናገኘው። በወቅታችን ፊ ነቅል አኽባር፣ ዜናዎችን በማሰራጨት በተለይ በተለይ የሱና መሻይኾችን፣ የሱና ዱዓቶችን፣ የሱና ኡስታዞችን ጥላሸት ለመቀባት ወሬዎችን የሚነዙና የሚረጩ የሚያለቃልቁ የሆኑ ሰዎች አላህ ሊፈሩ ይገባቸዋል። የሐቅ ሰዎች ምንጊዜም በመልካም ነገር ያዛሉ፣ ከመጥፎ ነገር ይከለክላሉ። አላህ ግዴታ ያደረገባቸው ነው። የአማኞች መገለጫ ነው። ወንዶችም ሴቶችም አማኞች መገለጫቸው ነው። በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። የመልካም ሁሉ ዋና መልካም ማለት የተውሂድ ጉዳይ ነው። የመጥፎ ሁሉ ዋና መጥፎ ሽርክ ነው። በተውሂድ ያዛሉ፣ ከሽርክ ይከለክላሉ፣ ሱናን ያስተምራሉ፣ ቢድዓንና የቢድዓ ባለቤቶችን ያወግዛሉ። ይሄ አላህ ግዴታ ያደረገባቸው ነገር ስለሆነ የአማኞች መገለጫ ባህሪ ስለሆነ ማለት ነው። ለዚህ ነው ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ምን ይላሉ? አልኢስቲቃማ ከሰኘ ኪታባቸው ላይ ወላ ሸይአ አሐቡ ኢለላህ ሚን ተውሂድ ወላ ሸይአ አብገደ ኢለይህ ሚን ሽርክ ወሊሃዛ ካነ ሽርኩ ገይረ መግፉር በል ሁወ አዕዘሙ ዙልም ይላሉ። አላህ ጋር ምንም ነገር ተወዳጅነት ያለው ነገር የለም ተውሂድን የሚወዳደር ይላል። የሱና ዑለማዎች አላህ ግዴታ አድርጎባቸዋል። በመልካም ነገር ያዛሉ። በመልካም ነገር ማዘዝ ስላለባቸው ያዛሉ። አላህ ጋር ይበልጥ ተወዳጅ መልካም ነገር ብሎ ማለት ተውሂድ ነው። በየትኛውም አጋጣሚ በየትኛውም ጊዜና ቦታ ላይ ተውሂድን ያስተምራሉ። ዐቂዳን፣ ትክክለኛ የሆነን ዐቂዳ ያስተምራሉ። ሽርክ አላህ Subhanahu Wa Ta'ala ጋር እጅግ በጣም የተጠላ የሆነ ነገር ስለሆነ ሽርክን ያወግዛሉ። እንደ ማንኛውም ጠማማ አንጃዎች ሰዎችን የሚሸውዱ አይደሉም። አንዳንድ ጠማማ አንጃዎች የብደኡነ ደዕወተሁም ሚን ሐይሱ እንተሃት ደዕወቱ ሩሱሊ፣ የመልእክተኞች ዳዕዋ ከተቋጨበት ካለቀበት የሚጀምሩ ጠማማ የሆኑ አንጃዎች አሉ። ቢመሳበቲ መን ዩዓሊጁ ጀሰደን መቅጡዐ ራእሲ እንደሚባለው ማለት ነው። አንገቱ የተቆረጠን ሰው እንደማከም ደረጃቸው ማለት በዚህ ሁኔታ ላይ የሆኑ ጠማማ ዱዓት ተብዬዎች አሉ። የሱና ሰዎች በእነኚህ ጠማማ አንጃዎች ተቃራኒ ሐቅን ያስተምራሉ በሄዱበት በየትኛውም ቦታ ላይ ማለት። ያን ጊዜ የሱና ዑለማዎችን ጥላሸት የሚቀቡ ጠማማ አንጃዎች አሉ፣ በወቅቱ የተፈለፈሉ የሆኑ። ጆሮህን አትስጣቸው ነው። ጆሮህን አትስጣቸው። ኩፍ አኒል ኸውዲ ፊ ሀዚህ ልኺላፋት። የሱና ዑለማዎች ሐቅን ሲያስተምሩ ለሐቅ ጠላት የሆኑ፣ ለሱና ሰዎች ጠላት የሆኑ፣ ለሰለፎች ጠላት የሆኑ ሰዎች የተለያየ ነገር ሊረጩ ይችላሉ። አታዳምጣቸው፣ አታዳምጣቸው። ሹብሃ ይረጩብሃል። አትዘፈቅ። ابتعد عن المشاكل لا تصغي إليهم። ጆሮህን አትስጣቸው። እገሌ እንደሃለ እገሌ እንደሃለ እያልክ ጊዜህን አትጨርስ። የሚጠቅምህን እውቀት ከሱና ዑለማዎች ላይ ጎንበስ ብለህ ተማር ተማር። فقد كثر في هذا الزمان الادعاء بما ليس له وجود في حياة مدعيه. كم من الناس من يدعي أنه سني وهو في الحقيقة أشعري، أو يقول بأنه أثري وسلفي وهو في حقيقة أمره إخواني أو تبليغي أو حدادي أو مميع. እኛ ያለንበት ወቅት ሙግቶች የበዙበት፣ የባጢል ሰዎች የበዙበት ጊዜ ነው ያለነው። كم من الناس من يدعي أنه سني፣ ሱንይ ነኝ እያለ ስንት የሚሞግት አለ። በተጨባጭ ግን አሽዓሪ ሆኖ ታገኘዋለህ። كم من الناس من يدعي أنه سلفي وهو في حقيقة أمره إخواني።
ኢኽዋኒ ሆኖ ሰለፍይ ነኝ ሱንይ ነኝ የሚል ታገኛለህ። ሱንይ ነኝ የሚል ታገኛለህ። ተብሊግይ ሆኖ ሰለፍይ ነኝ እያለ የሚሞግት ታገኛለህ። ሐዳድይ ሆኖ ሰለፍይ ነኝ ሱንይ ነኝ የሚል ሰው ታገኛለህ። ወሆ ሙመይዑን ኡማውን የሚያቀልጥ የሚያሟሟ ሆኖ ሰለፍይ ነኝ፣ አተርይ ነኝ፣ ሱንይ ነኝ ሲል ሲያጨበጭብ ትመለከተዋለህ ማለት ነው። ሁሉም ነገር መለኪያ አለው። እያንዳንዱ ነገር መለኪያ አለው። ዝም ብሎ አፉን የከፈተ ሰው ሁሉ ሐቅ ላይ ነው ማለት አይቻልም። الله عز وجل لم يجعل الله نورا إلا في كتابه الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። አላህ ኑርን ያደረገው ብርሃንን ያደረገው ከተለያየ ጨለማ የምትወጣበት ብርሃን ያደረገልህ አላሁ ዐዘ ወጀለ ቁርአን ውስጥ ነው። كذلك في سنة محمد صلى الله عليه وسلم ነብዩ عليه الصلاة والسلام ሱና ውስጥ ነው። ከቁርአንና ከሱና ውጭ ያለ ንግግር ከቁርአንና ከሱና ጋር የሚጋጭ እስከሆነ ድረስ فليس فيه الهدى ولا نور። ማንኛውም ንግግር ማንኛውም ተግባር ከቁርአንና ከሱና ውጭ ያለ የሆነ ማለት መረጃ በሰለፎች አረዳድ መረጃ የማይደግፈው የሆነ ማንኛውም ንግግር ማንኛውም ተግባር ሁዳና ኑር የለውም። ለዚህም ነው አህሉ ሱና ወልጀማዓ من منهج أهل السنة والجماعة أنهم يزنون ما يرد عليهم من أقوال الناس وأعمالهم بميزانين። الشيخ عبيد الجابري رحمه الله تعالى እንዲህ ይላሉ። አህሉ ሱና ወልጀማዓዎች መንሃጃቸው በእነሱ ላይ የሚመጡ ንግግሮችንና ተግባሮችን በሁለት ነገሮች ይመዝኗቸዋል ይላል። ولهذا فإن من منهج أهل السنة والجماعة أنهم يزنون ما يريد عليهم من أقوال الناس وأعمالهم بميزانين በሁለት ሚዛን ይለኳቸዋል አሉ። وهما النص والإجماع وهما النص والإجماع በነስና ነስ ማለት ቁርአንና ሱና ማለት ነው። الإجماع በኢጅማዕ ይመዝኗቸዋል። ትክክለኛ በሆነ ኢጅማዕ ይመዝኑታል። ማንኛውም ንግግር ይምጣ ማንኛውም ተግባር ማለት ነው። فما وافق نصا ከቁርአንና ከሱና ጋር የሚገጥም ከሆነ أو إجماعا ወይም ከኢጅማዕ ጋር፣ ኢጅማዕ ሲባል ትክክለኛ የሱና ሰዎች ሰለፍዮች የተስማሙበት ማለት ነው። ሙብተዲዓዎች የተስማሙበት ማለት አይደለም። ይሄ ከሆነ ቀቢሉሁ ይቀበሉታል። ማንኛውም ንግግር ማንኛውም ተግባር። وما خالف نصا أو إجماعا ردوه على قائله كائنا من كان። ከነሱና ከቁርአንና ከሱና ከኢጅማዕ ጋር የሚጋጭ ከሆነ ይመልሱታል። የሱና ሰዎች መገለጫቸው ردوه على قائله كائنا من كان ማንኛውም ይሁን ይመልሱበታል፣ ተቀባይነት አያገኝም ነው። እነኚህን ሁለት ነገሮችን አጥብቀን በመያዝ ነስንና ኢጅማዕን፣ ነስን ንሱሶችን የቁርአንና የሱና መረጃዎችን በሰለፎቻችን አረዳድ በመረዳት በሰለፎቻችን ኢጅማዕ በሱና ዑለማዎች ኢጅማዕ ነገሮችን በመመዘን አይናም ከዚህ ጋር ገጥሞ ካገኘነው እንቀበለዋለን። ካልገጠመ ግን ማንም ይሁን ተናጋሪው ወይም ተግባሩን የፈጸመው ተቀባይነት የማያገኝ መሆኑን ማወቅ አለብን። ነገር ግን ያለንበት ወቅት ሙደዒዎች በዝተዋል። ሐቅ ላይ ያለሁት እኔ ነኝ፣ ሱንዩ እኔ ነኝ፣ ሰለፍዩ እኔ ነኝ፣ አሰርዩ እኔ ነኝ፣ ፊርቀተ ናጂያ ውስጥ የምገኘው እኔ ነኝ የሚሉ ሰዎች በጣም በርካታዎች ናቸው።
ባጢል ላይ እያሉ ማለት ነው። ባጢል ላይ እያሉ ማለት ነው። ይህን ሁሉ ሲሞግቱ ግን ምንድነው? كذبا وزورا وهم من أبعد الناس عن المنهج السلفي فالعبرة بالحقائق لا بالأسماء። በውሸትና በቅጥፈት من أبعد الناس عن المنهج السلفي ሆነው ከሰለፎች መንሃጅ እጅግ በጣም የራቁ ሆነው እያለ በውሸትና በቅጥፈት ግን ሱንይ ነኝ፣ ሰለፍይ ነኝ፣ አተርይ ነኝ እያሉ ሲሰየሙና ሲጠሩ ትሰማለህ ማለት ነው። ሐዳዲ ይሁኑ፣ ኢኽዋኒ ይሁኑ፣ ተብሊጊ ይሁኑ፣ አሽዓሪ ይሁኑ፣ من فرقة الأحباش ሆኖ፣ ሙመይዕ ሆኖ፣ ኸዋሪጅ ሆኖ ሱንይ ነኝ ሲል ትሰማለህ። ሐቅን ሲሞግት ትሰማለህ። ላ ዒብራው ግምት የሚሰጠው ቢልሐቃኢቅ የነገሮች እውነታቸው መታየት አለበት። በመረጃ ይለካል፣ በነስና በኢጅማዕ ይለካል። ሙግታቸው፣ ተግባራቸው፣ ደዕዋቸው፣ ንግግራቸው እያንዳንዱ ሙደዒ ማለት ነው የሚሞግተው ሁሉም መለኪያ ሚዛን አለ፣ መስፈሪያ አለ፣ ይሰፈራል፣ ይመዘናል ማለት ነው። በዚህ ሚዛን ተመዝኖ ካለፈ አልፏል፣ አሊያ ግን ይወድቃል። ማንም ይሁን ማንም ይሁን ዒብራው ቢልሐቃኢቅ እንጂ አስማ አይደለም፣ ስም አይደለምና ማለት ነው። ትክክለኛ ሷሂብ መንሀጅ ሰለፊ የሆነውን መንሀጅ የሚከተል የሆነው ነዕም ትክክለኛ ሰለፊ ሱኒ አተሪ የሚባለው እሱ ነው። كثرت الفرق التي تزعم أنها هي الفرقة الناجية فرقة الناجية ነን እያሉ የሚሉ የሚያጨበጭቡ በርካታዎች ናቸው። በጣም በዝተዋል፣ ብዙ ናቸው። ፊርቀተ ናጂያ የምትወክለው እኛን ነው እያሉ የሚሉ በርካታ ሰዎች ናቸው። ለማንም የሚደበቅ ነገር አይደለም ይሄ። اشتبه واختلط على كثير من الناس الأمر ነገሩ በሰዎች ላይ ተቀላቀለባቸው፣ ነገሩ በሰዎች ላይ ተደባለቀባቸው፣ ሰዎች ግራ ተጋባቸው፣ ብዙ አሉ ሰው ማለት ነው። فماذا نفعل ምንድነው ማድረግ ያለብንሽ? በየወቅቱ የተለያዩ ጠማማ አንጃዎች ይፈለፈላሉ። የሰለፍያን ካባ ይለብሳሉ። የሰለፍያ ዑለማዎችን ከነሱ ስሜት ጋር የሚገጥም የሆነ ንግግር ካላቸው እያጣቀሱ በመናገር ወጣቱን ግራ አጋቡት። እችን ሰለፍያን የሚሞግታት ሁሉ ሐቅ ላይ ነው ያለው? ትክክለኛ ሰለፍይ ሊሆን ይችላል? አይችልም። ሚዛን አለ። ሚዛን ላይ ካለፈ ብቻና ብቻ ነው መለኪያ አለ። ኢዘን ፊርቀተ ናጂያን የሚሞግታት የሆነ ሰው በጣም በርካታ ነው። እያንዳንዱ ጠማማ አንጃ ፊርቀተ ናጂያ እኔ ነኝ ነው የሚለው፣ ከሷ ውጭ ነኝ አይልም። ለምን? ከሷ ውጭ ያለው እሳት እንደተዛተበት ስለሚያውቅ እኔ እሳት ነኝ አይልማ፣ ደፍሮ አይናገርም። إذن اشتبه واختلط على كثير من الناس الأمر فماذا نفعل؟ فكيف نميز الفرقة الناجية السلفيين الذين اجتمعوا على الحق الذي جاء به رسول الله صلى الله عليه وسلم واستقاموا عليه وساروا على نهج رسول الله صلى الله عليه وسلم وأصحابه والسلف الصالح في فهم القرآن والسنة والعمل بهما؟ كيف نميز الفرقة الناجية السلفيين؟ الفرقة الناجية السلفيين እንዴት ነው መለየት የምንችለው? እሺ ሙደዒዎች በዙ፣ የሚሞግቱ ሰዎች በዙ፣ የሰለፊያን ካባ የለበሱት በዙ፣ በሰለፎች መንሃጅ የሚነግዱት በዙ፣ ነጋዴዎች በዙ። በማንኛውም ክልልና አካባቢ ላይ ህብረተሰቡ ውስጥ ተሰግስገው የሚያጭበረብሩ ፊትናን የሚያቀጣጥሉ በጣም በዝተዋል። በሰለፍያ ስም ማለት ነው። አይ ነዓም በሱና ስም ማለት ነው። እንዴት ነው መለየት የምንችለው? ወሳኝ ነገር ነው። ኢኽዋኒ ሁነህ ኢኽዋኒ መሆንህን ሳታውቅ ኢኽዋኒ ሁነህ እንዳትሞት፣ ተብሊግይ ሁነህ ተብሊግይ መሆንህን ሳታውቅ ተብሊግይ ሁነህ እንዳትሞት ማለት ነው። ሐዳድይ ሁነህ ሐዳዲ መሆንህን ሳታውቅ እንዳትሞት፣ ሙመይዕ ሁነህ ሙመይዕ መሆንህን ሳታውቅ እንዳትሞት ማለት ነው። እንዳትሸወድ ተሸውደህ ማለት ነው። በሰለፍያ ስም ስለሚያስተምሩ የሰለፍያን ካባ ስለለበሱ እነሱ ግን የሉበትም። እንዳትዘፈቅበት ማወቅ አለብህ። በመረጃ መለካት መቻል አለብህ ማለት ነው። ዝም ብለህ እንደ በግ አትነዳ። ማንም እንደፈለገ ሊነዳህ አይገባውም። እንዴት ነው መለየት ያለብን? ፊርቀተ ናጂያን ትክክለኛ ሰለፍዮችን አለዚነ እጅተመዑ የተሰባሰቡ የሆኑ አለል ሐቅ በሐቅ ላይ የተሰባሰቡ የሆኑ አለዚ ጃአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ ዐለይሂ ሰላቱ ወሰላም ይዘውት የመጡት የሆነውን ሐቅ ማለት ነው ሙጭጭ አድርገው አጥብቀው በመያዝ አንድነታቸውን ያጠናክሩ የሆኑ ማለት ነው። ሐቅ ሰዎች ትክክለኛ ፊርቀተ ናጂያዎች ሰለፊዮችን እንዴት ነው መለየት የምንችለው ነው? ወስተቃሙ ዐለይሂ ነብዩ ሙሐመድ ዐለይሂ ሰላቱ ወሰላም ይዘውት በመጡት መልእክት ላይ ቀጥ ያሉ የሆኑ ማለት ነው። ሳይርገበገቡ፣ ሳይፍረከረኩ፣ ሳይዋዥቁ፣ ሳይቀልጡ፣ ሳይሟሙ ሟምተው ቀልጠው ኡማውን ሳያቀልጡና ሳያሟሙ ቀጥ ያሉ የሆኑ በነብዩ ዐለይሂ ሰላቱ ወሰላም መንገድ ላይ እንዴት ነው ለይተን ማወቅ የምንችለው? ወሳሩ ዐላ ነህጅ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወአስሐቢሂ ወሰለፍ ሷሊህ በነብዩ ዐለይሂ ሰላቱ ወሰላም መንሃጅ ጎዳና ላይ በአስሐባዎች በነብዩ ዐለይሂ ሰላቱ ወሰላም ባልደረባዎች ነዓም ጓደኞች ባልንጀራዎች መንገድ ላይ መንሃጅ ላይና በሰለፉን ሷሊህ መንሃጅ ላይ ህይወታቸውን ቀጥ አድርገው በማቆም እየተጓዙ ያሉትን እንዴት ነው ለይተን ማወቅ የምንችለው? ቁርአንና ሱናን በመረዳት ማለት ነው። በሰሐባዎችና በሰለፉን ሷሊህ ጎዳና ላይ እየተጓዙ ያሉ ማለት ነው። ቁርአንና ሱናን ወደ ተግባርን በመቀየር እንዴት ነው እነኚህን ለይተን ማወቅ የምንችለው? እንዴት ነው? ለዚህ መልሱ يجب علينا أن ننظر في كل فرقة تدعي أنها فرقة ناجية أعمالها. علينا أن ننظر أعمالها. እያንዳንዱ ፊርቀተን ናጂያ ነኝ እያለች የምትሞግት የሆነችን ፊርቃ ሁሉ፣ ሰለፊይ ነኝ እያለች የምትሞግት የሆነችውን ፊርቃ ሁሉ፣ ሰለፊዮችን እያሉ የሚሞግቱትን ሁሉ ማየት አለብን። علينا أن ننظر في كل فرقة تدعي أنها فرقة ناجية أعمالها የሚሰሩትን ስራ ማየት አለብን። ምንድነው እየሰሩ ያሉት የሚለው መታየት አለበት። ስራቸው ምንድነው? ምንድነው እየሰሩ ያሉት? ምንድነው የሚያደርጉት? አዕማላቸው ሙጣቢቅ ሊሸርዕ ከሆነ፣ የሚሰሩ ስራ ከሸሪዓ ጋር የሚገጥምና የሚስማማ ከሆነ አይ ነዓም በሰለፎች አረዳድ ማለት ነው። ያን ጊዜ فهي من الفرقة الناجية እንላለን። إن كانت أعمالها مطابقة للشرع فهي من الفرقة الناجية وإلا فلا። ሙግት ብቻ ነው የሚሆነው ማለት ነው። ሙግት ብቻ ነው የሚሆነው። አንተ ብድግ ብለህ እገሌ ሰለፊ ነው እገሌ እንደዚህ ነው ማለት አትችል። የሚሰራው ስራ፣ የሚናገረው ንግግር፣ የሚጓዝበት መንሃጅ በመረጃ የሱና ዑለማዎች አኢመቱ ሱና ይለኩታል። መለኪያ ያላቸው አይናም ጠለቅ ያለ ግንዛቤ ያላቸው ዑለማዎች እነሱ ሚነል ፊርቀት ናጂያ ነው ያሉትን ሰው፣ ከሰለፍዮች ነው ብለው ያሉትን ሰው ነዓም አንተም ነው ብለህ ታምናለህ ማለት ነው። ብድግ ብሎ ማንኛውም ጃሂል ሁሉ እገሌ ሰለፊ ነው፣ እገሌ የሚሰራው ስራ ከቁርአንና ከሐዲስ ጋር ይገጥማል፣ ይስማማል ወይም አይገጥምም፣ አይስማማም ማለት አይችልም። ለምን? በጣም ጉሙድ ያላቸው ጥልቀት ያላቸው መሳላዎች አሉ፣ ማንም ሰው የማይደርስባቸው ማለት ነው። ጠለቅ ያለ ግንዛቤ ያላቸው ዑለማዎች ብቻ የሚደርሱባቸው መሳኢሎች አሉ።
አፉን ስለከፈተ ብቻ ፍርድ መስጠት የለብህም አንተ። ለዚህ ነው ዑለማዎች ሰለፍየቱ ረጁል አንድ ሰው ሰለፍይ መሆኑ የሚታወቅባቸው በርካታ ነጥቦችን ይቆጥራሉ። ከነዛ መካከል ተዝኪየቱል ዑለማ ኢለሁ ነው የሚሉት። ዑለማዎች ተዝኪያ የሰጡት ሰው ይላሉ። አንተ ብድግ ብለህ የጻፈውን pamphlet በማየት፣ በሚዲያ ላይ የሚረጫቸው የሆኑ ጽሁፎችን በማየት፣ የሚያሳትማቸውን ካሴቶች በማየት ሰለፍይ ነው ብለህ ልትወስን ትችላለህ። አንተ መሀይም ነህ፣ የምታውቀው ነገር የለህማ። አይደለም። የሱና ዑለማዎች መለኪያ አላቸው። ቁርአንና ሐዲስን አንድ ነገር ሐቅ ወይም ባጢል መሆኑን መለየት የምንችለው በሰለፎች ግንዛቤ ነው። ይህን የሰለፎችን ግንዛቤ የሚገነዘበው እውቀት ያለው ሰው ነው፣ ማንም ሰው አይደለም። እውቀት ያለው ሰው ነው። ለዚህ ነው አሼክ ዑበይድ አልጃቢሪ ረሂመሁላሁ ተዓላ ምን ይላሉ? ኢዛ ኸፊየ ዐለይኩም አምሩ ኢንሳን اشتهرت كتبه وأشرطته ይላል وذاع صيته فاسألوا عنه ذوي الخبرة به والعارفين بحاله ይላል። فإن السنة لا تخفى ولا يخفى أهلها። الشيخ عبيد رحمه الله تعالى مجموعة الرسائل الجابرية ከዚህ ኪታባቸው ላይ የአንድ ሰው ሁኔታው ከተደበቀባችሁ ከተሰወረባችሁ ግራ ታጋባችሁ ይላሉ። ሰለፍይ ነኝ፣ አሰርይ ነኝ፣ ሱንይ ነኝ እያለ ስለሚሞግት ግራ ታጋባችሁ። የጻፋቸው ኪታቦች ሹህራ ካላቸው እውቅና ያገኙ ሆነው ካሴቶቹ ሹህራ ያላቸው ሆነው ግራ ካጋባችሁ፣ ዝናው የተጋነነና የተሰራጨ ሆኖ ግራ ታጋባችሁ፣ ፈስአሉ አንሁ ዘዊል ኺብራ ቢሂ የእውቀት ባለቤቶችን ጠይቁ ይላሉ። የእውቀት ባለቤቶች አሉ። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሐቅ በትክክል የተረዱ የሆኑ የሱና ዑለማዎች ጠይቁ ይላሉ። እነሱ ብጥርጥር አድርገው ያወጡላችኋል። ሱና ላ ተኽፋ ወላ የኽፋ አህሉሃ፣ ሱናና የሱና ባለቤቶች ለማንም አይደበቁም። ላንተና ለኔ ቢደበቁ ለሱና ዑለማዎች ለአኢመተ ሱና ነዓም አይደበቁም ማለት አይደበቁም። ሱናና የሱና ሰዎች አይደበቁባቸውምና ማለት ነው። ምንጊዜም ዑለማዎችን አጥብቀን መያዝ አለብን። ዑለማዎችን የሚተቹ የሆኑ ጠማማዎች በበዙበት ጊዜ ነው ያለነው። አፋችንን ከፍተን ማዳመጥ የለብንም። የሱና ዑለማዎች ነዓም አስሓቡል ሐዲስ አስሓቡ ሱና ሑራሱል አርድ ምድርን የሚጠብቁ የሆኑ ከማ አነ الملائكة حراس السماء መላኢካ ሰማይን እንደሚጠብቁ ሁሉ አስሓቡል ሐዲስ ምድርን የሚጠብቁ ናቸው። ዑለማዎችን ልናከብር የግድ ነው። ዑለማኡ ሱና ሁም ወረሰቱል አንቢያ የነብያቶች ዋሪሶች ናቸው። አኢመቱ ሱና ዑለማኡ ሰለፍ ሐቅ ላይ ያሉ የሱና ዑለማዎች ቁጥራቸው ዝቅተኛ ቢሆንም ወረሰቱል አንቢያ እነሱ ናቸው። መሳሒቡ ዱጃ ናቸው። የጨለማ ሁሉ ብርሃን ናቸው። ዑለማኡ ሱና ሁም الذين يدعون الناس إلى الهدى ويحذرون من طرق الغواية والردى። የሱና ዑለማዎች ሰዎችን ወደ ትክክለኛው ጎዳና ጥሪ የሚያደርጉት እነሱ ናቸው። ግራ ሲያጋባህ፣ ነገሮች ሁሉ ሲምታቱብህ፣ ነዓም የሱና ዑለማዎችን ጠይቅ። የሱና ዑለማዎች ጋር ጎንበስ ብለህ ተንበርክከህ ተማር፣ ቂራአት ቅራ። በሚገባ ጠለቅ ያለ ግንዛቤ ያላቸው የሆኑ የሱና ዑለማዎች ላይ ተማር፣ ሰለፍዮች ላይ ተማር። የሱና ዑለማዎች መለያ አላቸው። እነኚህን የሱና ዑለማዎችን የሚያብጠለጥል የሆነ ጠማማ በሰለፍያ ስም እየነገደ ልትጠነቀቀው ይገባል። ፍርቀተ ናጂያ ትክክለኛ ሰለፊዮች መለኪያ አላቸው። መለኪያውን የሚያውቁት የሱና ዑለማዎች ናቸው። በምን እንደ